ሰራተኛዋን ግን የት ልከሻት ነው?
ማንም አይመጣም አታስብ። አሁን አሁንማ እኔንም እየናፈከኝ ነው።
እቸቸች እስኪ እጄ ምጪ።
ይኸው እባክህ ብሩክን አስጠልቼዋለሁ። ቅርብ ያለ ጸበል ልጥነከርበታል አይደል የሚባለው?
አልጋ ለየ እንዴ? ምን ነው አለ ይህን የመሰለ ገላ።
እንደዛ ነገር።
እና ምን እንጠብቃለን? እንግባ። እባክሽ እባክሽ ተይው። እዚሁ አውሪ፣ እዚሁ አውሪ። ለምን ትሄጃለሽ?
አይ ድምፁን የሰማሁት መስሎኝ ነው። አይ ተይው በቃ።
አንቺ እኔን እዚህ ቁጭ አድርገሽ
ለኝም ነበር።
ገላሽ እኮ ገና 18 ዓመት ኮረዳ እንደሆነ ሴት ፍም እሳት ነው።
ያንተም እንደዛው ነው።
እሱ ስታዝኝ ነው መሰለኝ።
እባክህ እኔም ሳልወድህ አልቀረሁም።
ፍቅርሽን አስጨርስሻለሁ።
ሰርቆ የሚበሉት ነገር ይጣፍጣል የሚባለው እውነት ነው ማለት ነው።
ጭንቅ ስላለበት እኮ ነው። ወደ መኝታ ክፍል አንገባ።
ትንሽ እዚህ ቆይ።
እየገደልሽኝ ነው።
በእናት በእናት ሞገሴ።
አቤት ማህሌት፣ የኔ ዜማ፣ የኔ መዝሙር።
ቪዲዮን አታጠፋልኝም?
አሁን በዚህ ሰዓት ይሄ ይወራል? በፈለኩሽ ሰዓት ራሴ አጠፋልሻለሁ። ለዚህ ቃል እገባልሻለሁ።
እስኪ እጄን ምታ።
ልሙትልሽ። የጠዋቱ አንጻ ደፍኖ እንደያዘው ሌሊት።
ኧረ እባክህ በጣም ጎበዝ ነህ። ግን
ተይ ተይ ተይ፣ ግን አትበይ። ተነሽና
ማለት ያቀደችው እቅዷ ሳይሳካላት ቀርቷል። አሁንም ማለት ነው ከሽፎባታል። በዚህ አጋጣሚ በጣም ደስ ብሎኛል። ብሩኬም በጣም አሞት ነበራ። ነገር ግን መድኃኒቱ ሰው የሚገል አይደለም ብሎ ዶክተሩ ነግሯታል ማለት ነው። በዚህ አጋጣሚ ደግሞ ከኤፍራታ ጋር ተጣልታለች ማለት ነው። እንግዲህ አሁንም ደግሞ ከሞጎስ ጋር እየማገጠች ነበረ ማለት ነው። ሞጎስን ወደ ቤት በመጥራት ከሱ ጋር እየማገጠች ነበረ። እንግዲህ መሀሌት በጣም ደፋር እና በጣም ክፉ ሴት ናት ማለት ነው። ብሩኬ ቤት ውስጥ የለም። ብሩኬ ግን እሱ ከሌላ ሀገር ሄጃለሁ ስላት እሷም ሩቅ ቦታ ሄዳ መስሏት ሞገስን ወደ ቤት ጠርታለች ማለት ነው። ቅድስትን ደግሞ ወደ ቤተ ክርስቲያን ሂድ ውስቲ ምሳሌን ይዘሻት ሂጂ ስለሚያማትም ልትድን ትችላለች በማለት ቅድስትን ቤተ ክርስቲያን ሂጂ ብላት ሞገስን ወደ ቤት ስትጠራ ኤፍራታም ትደውልባታለች። ዛሬ እንገናኝ የት ነሽ ስትላት፣ አይ ዛሬ አልችልም ሌላ ቀን ትላታለች። ሞገስ አንቺ ጋ ነው እንዴ ስትላት፣ አይ ለምን ፈልገሽው ነው ስትላት፣ አይ እንደዚህ እሱን ፈልገሽ ነው የደወልሽው አለቻት። እንግዲህ ብሩኬም አፍጥጦ ይዟታል ማለት ነው። ብሩኬን ለምንድን ነው የተመረዘ ውሃ ለምሳሌ ስጪ ያልሹ አንቺ እስከ መቼ ነው የምታስመስይ? በማለት በጥፊ ይመታታል። ዶርኛ ይኝ ምን እያሰብሽ ነው? ራስህን አሞካል፣ ካልሆነ ወደ ሐኪም ቤት እንሂድ ትለዋለች። እንዴት ነው ቆይ እንደዚህ የምታስመስይው? ምን ብዬ አስመሰልኩ? እሺ ዘንድሮ ሳር ቅጠሉ እኔ ላይ ተነሳ። እሺ አንተ እንኳን አትረዳኝም ትለዋለች። እንዴት ብሩክ አሞታል እያለችሽ ለምሳሌ ስጪ ትያታለሽ ይላታል። እኔ እንደዛ አላልኩም። ይልቁንስ ሆስፒታል እንሂድ ብሩኬ፣ መኪናውን እነዳለሁ። ይኸውልሽ ማለት ፈጣሪ ምስክሬ ነው። ከምሳሌ ላይ ዓይንሽን አንሺ ይላታል። እሷ መቼም አይገባትም። ከዛ ቤት ጎትቶ እስከሚያወጣት ድረስ መቼም አይገባትም። አሁንም ለምሳሌ ሲል ነው በጣም ብዙ ነገር እየታገስኩ ያለሁት። አውቃለሁ፣ አስጠልቼዋለሁ፣ ጠልተኸኛል፣ ግን እኔ ወድሃለሁ በማለት እያስመሰለች ትገኛለች። አሁንም መቼም በጥፊ መታትላ ውጪልኝ ይላታል። እሺ ሆስፒታል እንሂድ፣ ራሴ እሄዳለሁ፣ ሂጂ ውጪልኝ በማለት እንደ ውሻ ያባርራታል። እኔ ጠፋው ብሩክ እያየው ልጄ ልገልብኝ ከአንቺ ጋር ማንዛለቃትም ብሎ ብሩኬም ቆርጦ ተነስተዋል ማለት ነው። ብሩኬ በፍጹም ማህሌትን አይፈልጋትም።
እሷ ግን ጎትቶ እስከሚያወጣት ድረስ መቼም አይገባትም ማለት ነው። ሁሉም ዝም ብሎ እያየት ያለው ለምሳሌ ሲልና ነጌም ደግሞ እንዳይጸጸት ብሎ ብዙ ነገር እየታገሰ ነው የሚገኘው። እሷ ግን መቼም አትማርም። አሁንም ደግሞ ቅድስትን ለማሳገት ከአጋቾቹ ጋር እየተነጋገረች ነበረ በስልክ። እንግዲህ ባል እያላት፣ የተከበረ ባል እያላት ከሞጎስ ጋር ትማግጣለች። እህቷም ደግሞ ሞጎስ ይዛትና ያው ምን ሆንክ ሰክረ የተኛ እኮ ነው መሰለኝ ስትለው ይስቅባታል። እኔ ነኝ ከአንቺ ቀድሜ የምሰክረው? ምን ነበረ ስታወሪ የነበረው? ከማን ጋ? እንጃ ምናልባት ስገምት ስጠረጥር ነው ከማለት ጋር ይመስለኛል ይላታል። እሱም እየሰማት ነበረ። እንዳልሰማ መስሎ ከማን ጋ ነው ብሎ ስጠይቃት እሷም እየካደች ነበር። ለምን ከእሷ ጋር ያወራለው? ይፍራታ እኔ እኮ ወድጄሻለሁ። ለምንድን ነው በእድልሽ መጫወት የፈለግሽው? አትወደኝም ባክ። እወድሻለሁ። ላገባሽ የምችለው ግን ሀቀኛ ከሆንሽ ብቻ ነው። ሀቀኛ ማለት ለምሳሌ እዚህ ስትመጪ እኔም ብለሽ መምጣት፣ ሌላ ሴራ ከኋላ ይዘሽ አለመምጣት ማለት ነው ይላታል። ስለምን ጨዋታ ነው የምታወራ? እንዳወቅኩብሽ ካወቅሽና አራዳ ከሆንሽ ጨዋታሽን ቀይሪ ይላታል። የምቀየር ሀሳብ የለኝም፣ ሌላ ዓላማ ይዤ አልመጣውም ትለዋለች። በጣም ጥሩ። ስለዚህ ሀሳብሽን ቀየርሽ ማለት ነው። ስለዚህ እንተኛ ይላታል። አየሽ እየነገርኩሽ ተሸወርሽ። ታዲያ ለምንድን ነው እዚህ የመጣሹ ይላታል። ምንም ነገር አናደርግም አላልክም እንዴ ትለዋለች። እሱም ይስቅባታል። ወይ ሞገስ ተጫወተባቸው። ለብር ብሎ እኮ ነው እንደዚህ እየሆኑ ያሉት። ብርን አትውደዱ የሚባለው ለዚህ ነው። እንግዲህ ከእሱ ጋር እየተልከሰከሰች ነበረ። ምን ልታደርግ ነው በማለት ያሰበውን እሱ ጋር አድራ ከሄደች በኋላ መቼም እህቴ አታሳፍርኝም ተሳካ አይደል ትላታለች። አልተሳካም አይደል ስትላት፣ አዎ ነቃብሽ አይደል አልተመቸኝም ትላታለች ማለት ነው። እሷ ግን የሄደችው የብሩ የመሀሌት ፋይል ሞጎስ ጋር ያለውን እሱን ለማጥፋት ነበረ። ሞጎስም ደግሞ በጣም ብልህ በመሆኑ ያው ተሸውዳ ተመልሳለች። ጥሩ ነበር አላልሽኝም? መስሎኝ ነበረ ግን አውቆ ነው። እኔ እንደላኩሽ አውቋል ማለት ነው ሆኑ ነዋ። መቼም አብረሽው አላደርሽም አይደል? ባድር ምን ችግር አለው ትላታለች። አንቺ ግን ከዚህ በኋላ ሞገስ የሚባለው ሰው ጋር እንዳደርሺ በማለት እህቷን ታስጠነቅቃታለች። እንግዲህ ባለትዳር ሆና ባል እያላት ቤት እያላት ከሙሹማ ጋር እንዳደርሺ በማለት እህቷ ጋር በመጣላት ለምን ትላታለች። በቃ እንዳደርሺ ተባልሽ አይደል? ብሩክ የነቃብኝ ነው። ከዚህ ቤት ሲያስወጣኝ ሌላ ምንም ማውደቃ የለኝም እና ከሞገስ ጋር ሆናለሁ ነው የምትይ? አዎ መጠባበቃዬ ነው። እዛ ላይ ደግሞ አብረን ተኝተናል። በፍጹም እሱ ጋር እንዳትደርሺ ትላታለች። ስለመተኛቱ እንኳን አልነገረኝም። የነገርኩሻ ማህሌት እየተናደድሽ ነው? ሁኔታሽ ነዋ። ደግሞ የጠየኩሽን አልመለስሽልኝም ትላታለች። ምኑን ስትላት አብረሹ አደርሹ ወይስ ገምቺ እስቲ። አብሬ አደርኩ አትይኝም፣ ካደርሹ ግን ሞገስ ውሻ ነው አይለቅሽም ትላታለች። ኤፍራታም ደግሞ በውሸቷ አይ አልተኛውም እሱ እንደተኛው ትቼ ወጣው እያለቻት ነበረ። አይ ከሱ አጣራለሁ እያለች ደግሞ ጉዶኝልሽ ነበረ ብታይ። እንግዲህ ማህሌትም ከኤፍራታ ጋር ከተገናኘች በኋላ መድኃኒቱ አልሰራልኝም በማለት ወደ ዶክተሩ ትደውላለች። መድኃኒቱ እኮ በአንድ ቀን አሳመመው ትላለች። ይህም እየተጫወተብኝ ነው። ቆይ ምንድን ነው ያለሽ? አንቺ የምታመጪ ሀሳብ ሁል ጊዜ አይረባም እንዴ? ምን ብሎሽ ነው ማለት? የውልሽ ትሰሚኛለሽ ምን እንዳለኝ? ሰው የሚገል መድኃኒት በአስራ ስንት ሺህ ብር የለም። ሰውን ለማሳበድ 15 ብር መክፈል አልነበረብሽም። ሰው ሁሉ አብዷል በራሱ እጅ አለኝ። ከዚህ በኋላ ብትደውይልኝ ሰው ልትገል ነው ብዬ ለፖሊስ ነው ማስይዝሽ ብሎኛል እያለች ኤፍራታ ላይ እየጮኸች ነበር። እና ምንድን ነው የሰጠን? ምን አውቃለሁ፣ ዝም ብሎ ክኒኗ የሰጠን። እኔ ነኝ እኮ ጥፋተኛ፣ መጀመሪያ በአንቺ መሞከር ነበረብኝ ትላታለች ለእህቷም።
ማህሌት በጣም እየተቀየርሽ እኮ ነው ስትላት፣ ማህሌትም ጥላት ትሄዳለች። እርስ በራሳቸውም እየተጣሉ ይገኛሉ። መጥፎ ሰው ለባሉ ያልሆነ ሰው መቼም ለእህቱ ጥሩ ይሆናል ማለት አይደለም። መጥፎ ሰው ግን መጥፎ ነው፣ ለማንም አይመለስም። እናቷን ብትሆን ይቺ ሴትዮ አትምራትም ማለት ነው። እልትና ኤፍራታ ያላቸው ጸባይ በጣም ነው የሚያስጠላ ጸባይ ነው ያላቸው። እውነት ለሰው ግን ይሄ ሁሉ ሰውን ለማጥፋት ይሄ ሁሉ ጭንቀትና ይሄ ሁሉ እቅድ መቼም አይሳካላቸው። ብሩኬም ግራ ተጋብተዋል። በጣም ጭንቀት ውስጥ በመግባት ከአንቺ ጋር መማከር እፈልጋለሁ። እሺ ጋሺ የኔ ምክር ከጠቀመክ ትለዋለች ቅድስትም። እሱም ይጠቅመኛል፣ እዚህ ቤት እንደ ሰው የምትቆጥረኝ አንተ ብቻ ነክ። ማለትና እህቷ እንደሚያስቸግሩ አውቄያለሁ። ለእኔና ለምሳሌም ብለሽ እዚህ ቤት እንደምትኖሪ አውቃለሁ። እሺ ጋሼ ምንድነው ያስጨነቀክ? ምንድነው የሆንኩ? ትለዋለች። ብሩኬም እኔ እኮ ያጣሁት እንደዚህ ብሎ የምጠይቀኝ ሰው ነው ይላታል። ምሳሌ እንደታመመችና ንብረቴ እንደሚሸጥ ካወቁ በኋላ ያራቀኝ ሰው የለም ከማለትም ጭምር። ብዙ ሰው እንደዛ ነው ጋሼ፣ ግን ሁሉም አንድ አይደለም። አውቃለሁ ቅድስት፣ ግን ደግሞ ከማሌት ጋር ልትፋታ አስቤያለሁ ይላታል። እሷን በመደንገጥ ምን ጋሼ ለምን ትለዋለች። ምሳሌን አልተቀበለቻትም። ምሳሌን ጠልታ ደግሞ ከኔ ጋር መኖር አትችልም። እሺ በዚህ ሰዓት ጥሩ አይመስለኝም። ውስጤ እንደዚህ ይለኛል። ብዙ ነገሮችን ሳገጣጥም ማለት ያኔ ማቃት የድሮ ማለት አይደለችም። ጋሼ ነገሮቹን በደንብ አስብባቸው። ማለት መድኃኒት እየቀያየረች ምሳሌ እንድትሞት እያደረገች ትገኛለች። ከዛ በኋላ ደግሞ ንብረቶቹ ተሽጦ ምሳሌ መታከም አለባት ስላት ደግሞ አሷን ድርሻ ጠየቀችኝ። አዎ ጋሼ ግን ይቅርታ ጠየቀች ካድል እዛ ምሳሌ ታገተች። ከዛ በኋላ ደግሞ ቪዲዮ ቀረሽም ብላ ስልክሽን ውሃ ውስጥ ከተተች። የሆነ ነገር ባይኖር ኖሮ ያንቺን ስልክ ውሃ ውስጥ አትከትም ነበረ። ያለፈ ነገር ለምን መልሳ ታስባለች? ትለዋለች ቅድስትም። ገና አንቺ ቤት አንቺ ክፍል የተቀመጠው ውሃ ጠጣው። ክሙም ደግሞ የተመረዘ ምግብ ነው አለኝ። ከዚህ በፊትም ምሳሌን እንደዛ ነበረ ያላት። ምናልባት የተቀመጠ ያ ውሃ ለአንቺ ወይ ለምሳሌ ይሆናል። ምክንያቱም ደግሞ ውሃውን ለምሳሌ ስጪ ስትልሽ በጆሮዬ ሰምቻለሁ በማለት ሁሉም ነገር ይነግራታል። ብሩኬ ስለማይናገር ምንም የማያውቅ ይመስላታል። ጋሼ ይሄ ሁሉ ለምን ታስባለህ? ትለዋለች ቅድስትም። ቅድስት እኔ ሰው ስወድም ሆነ ስጠላ በአንዴ አይደለም ብዙ ምክንያቶችን አስቀምጬ ነው ይላታል። እሺ ጋሼ እና አሁን ምን እያሰብክ ነው? እያሰብኩ ያለሁት ማለት ከዚህ በኋላ ሚስቴ ልትሆን አትችልም እናማ በአደባባይ ከመፍታት በልቤ ፈትቻታለሁ ይላታል። አዎ ብሩኬ እውነት በጣም ነው ያናደደችው። ስንት ጊዜ ነው መርዝ የሰጠቻቸው፣ ግን አንድችም ጊዜ ሳይሳካላት ቀርተዋል ማለት ነው። ብሩኬ አሁን ልፈታት ነው ማለት ነው። የመጨረሻ አማራጭ እንደዚህ መሆን አለበት። ጋሼ ያለብህ ችግር ለሌላ መጨመር ነው የሚሆንብክ እያለ ከቅድስት ጋር እየተመካከረ ነበረ። ቅድስትም ደግሞ እያበረታታችሁ ነበረ ማለት ነው። አይዞ እያለችው ነበረ። በችግር ቀን አንድ ሰዎች አይዞ ካሌ ያ ራሱ ለችግር በጣም ደስ ይላል ማለት ነው። ወይኔ መሀሌት ግን በጣም ነው የምታሳዝነው። ለክፉ ሰው ማዘን ነው። መልካም ሰው መቼም ፈጣሪ ጥሎ አይጥልም። መጥፎ ሰው ግን በፈጣሪም ዘንድ ምንም ተቀባይነት የለውም ማለት ነው። እንደ ማሌና እንደ ማህሌትና ኤፍራታ ሞጎስ ሶስቱም አስመሳዮች ናቸው። ጋሼ ይሄንን ሁሉ በልብ ይዘክ ነበር? አዎ። እኔ እሷ ይሄ ሁሉ ውሸት የማያውቅ ይመስላታል። ማለትን ከልቤ ፈትቻታለሁ። ያቺ ማለት ድሮ የሚወዳት ማለት የለችም ይላታል። ጋሼ ቢሆንም አሁን ላይ እንደዚህ ማድረግ የለብህም። ምሳሌ መታከም አለባት። አሁን ውጪ ካልካት እኮ ዝም ብላ አትወጣም፣ ትከስ ትችላለች። አዎ እሱም ልክ ነሽ። አዎ አሁን ውጪልኝ ብላት ሌላ ችግር ትፈጥርብኛለች። ስለዚህ ሁኔታውን እስከማመቻች ድረስ እዚህ ትቆይ በማለት ከቅድስት ጋር ሁሉም ነገር ያወራሉ ማለት ነው። መሀሌት ቤትም አትቀመጥም። ከብሩኬ ጋር ምን ሆንክ፣ ምን ጎደለክ፣ ልጅ እንዴት ናት አትልም። ግን እሱን ለማጥፋት ከሞገስ ጋር ተሻርካ ከኤፍራታ ጋር መኪናና ንብረቱ ተሽጦ ልጅቷ እንዳትታከም እያደረገች ነው ያለችው። እንደሱ ነው የምሻለው ስትለው ደግሞ አደራ ሰጥቼሻለሁ፣ ምሳሌን አደራ ማለት ጠብቂልኝ፣ ቼን በየሄድኩበት አንስያት አልዞርም አይደል? አደራ ሰጥሻለሁ የልጄን ነገር። እንዴ ጋሼ ለምን እንደዚህ ትለኛለህ? ባልወልዳትም እኮ ልጄ ናት። አዎ ቅድስት አደራሽን ብኖርም ብሞትም ልጄን አደራ ሰጥቼሻለሁ በማለት አደራ ይሰጣታል። እዚህ ጋር በጣም ነበረ ያሳዘነኝ እና በጣም ነበረ እውነት ድራማ መሆኑን ረስቼ ያለቀስኩት። በጣም በችግር ቀን አይዞ የሚለው ሰው ሲያጣ እና የገዛው ሚስቱና ጓደኛው ተሻርኮ አንድ ላይ ብሩኬን ለመግደል እና ምሳሌ እንዳትታከም በማድረጋቸው በጣም ነው የሚያሳዝነው። ብሩኬም ነቅቷል ማለት ነው። ሞገስም እንደሚዋሽ እንደማይሰጠውና ቤቱን እንደማይገዛ ልቡ ነግሮታል። እናም በጣም ነው የሚያሳዝነው ማለት ነው። በዛ ላይ ደግሞ ማህሌት ፍቅር ውስጥ ገብታለች ከሞገስ ጋር፣ ኤፍራታ ጋም እየተግባቡ አይደለም። በዚህ አጋጣሚ እንግዲህ ብሩኬ ወደ ቤት እየሄደ ነበረ። እሷም ደግሞ ሞገሴ ወደ ቤት ጣርታ መኝታ ቤት እየሄዱ ነበረ። ብሩኬ ይደርስባቸው ይሁን በሌላ ቪዲዮ የምናየው ይሆናል። ቅድስትም ደግሞ ታሳግታታለች ወይስ አታሳግትም? እስቲ ምን ይመስላችኋል? ሀሳብ አስተያየት ካላችሁ በ comment ስር አስቀምጡልኝና በሌላ ቪዲዮ ደግሞ የሚፈጠረውን ነገር አብረን የምናየው ይሆናል። ስለምታበረታቱኝና ቪዲዮዬን ስለምታዩልኝ እጅግ አድርጌ አመሰግናለሁ። ባላችሁበት ሰላማችሁ ይብዛልኝ። አገራችንን ፈጣሪ ሰላሟን ይመልስልን።